ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተሰቦች፣ ዘውትር ትኩስና አዳዲስ መረጃዎችን እየያዘች ወደ እናንተ የምትደርሰው የመረጃ ማዕዳችን ተሰናድታለች። በቅድሚያ በውስጧ ምን እንደተካተተ እንንገራችሁ። ሃጫሉ ሜክሲኮ አካባቢ ባልታወቁ ሰዎች የደረሰበትን ተናገረ። በአፋር ሶማሌው ግጭት የሞቱት ሰዎች ቁጥር 30 አይደለም ተባለ። የቤተ መንግስቱ ፓርክ ለጉብኝት ተከፍቷል። ወሲባዊ ትንኮሳ ሲፈጽሙ በድብቅ የተቀረጹት መምህራን አነጋጋሪ ሆነዋል። ሃጫሉ ሜክሲኮ አካባቢ ባልታወቁ ሰዎች የደረሰበትን ተናገረ። በርካቶች ለዚህ አርቲስት ያላቸው ስሜት ከሁለት ጽንፎች አንዱ ላይ የሚወድቅ ነው። ከሃጫሉ ሁንዴሳ አፍ የምትወጣ አንዲትም ድምፅ የማትዋጥላቸው በርካቶች ሲሆኑ፣ በሌላኛው ወገን ደግሞ ሙዚቃዎቹ የልባቸውን የሚናገሩላቸው እሱን የነካባቸው ጠላታቸው የሆነም ጥቂቶች እንዳልሆኑ ይታወቃል። ታዲያ ከሰሞኑ ሃጫሉ ማንነታቸው ካልታወቁ ሰዎች ጋር ሲነጋገርና ሌሎች ሰዎች ደግሞ ለመገላገል ሲጥሩ የሚያሳይ ቪዲዮ በማህበራዊ መገናኛ መድረኮች ላይ በስፋት ሲዘዋወር ቆይቷል። ነገሩ የተከሰተው ሜክሲኮ አካባቢ በተለምዶ ኮሜርስ የተባለው ስፍራ ላይ እንደሆነ በተንቀሳቃሽ ምስሉ ይታያል። አንዳንዶች ድምፃዊው ጥቃት እንደተፈጸመበት ቢናገሩም በቪዲዮ ላይ እንደሚታየውና እርሱም እንደሚናገረው ስሜታዊ ከሚያደርጉ የቃላት ልውውጥ በስተቀር ጉዳት የሚያስከትል ጸብ አልነበረም። ክስተቱን በሚያሳየው ተንቀሳቃሽ ምስል ላይ ድምፃዊው ከመኪና ወርዶ በሚናገርበት ጊዜ ሌሎች ሰዎች ለመገላገል ሲሞክሩና ሌሎች ሰዎችም በስፍራው ሲሰበሰቡ ይታያል። በተጨማሪም መኪናው የቆመው ሌሎች ተሽከርካሪዎች በሚያልፉበት ቦታ ላይ በመሆኑ መንገድ የተዘጋባቸው መኪኖች የጥሩምባ ድምፅ ይሰማል። በአካባቢው የነበሩ ሰዎች ሃጫሉን ወደ መኪናው እንዲሄድ ሲያግባቡት በንዴት አብይ ላይ ነው በማለት በቁጣ ስሜት ሲናገር ይደመጣል። ድምፃዊ እንደሚለው ድርጊቱ ያጋጠመው ማክሰኞ ዕለት ሲሆን ከአፍሪካ ህብረት ጽሕፈት ቤት ጀምረው ግለሰቦቹ እየተከታተሉ እስከ ሜክሲኮ ድረስ ሲሰድቡት እንደነበር ገልጿል። ለቢቢሲ ሲናገር እኔ ሰውን አከብራለሁ፣ ነገር ግን እንዲህ መብቴን የሚጥስ ነገር ሲገጥመኝ ከማንም ፈቃድ አልጠይቅም በማለት የሰዎቹ ድርጊት እንዳስቆጣው ጠቅሷል። ግለሰቦቹ ይሰነዝሯቸው የነበሩት ቃላት ስሜት ውስጥ የሚያስገቡ ስለነበሩ ሜክሲኮ አካባቢ መኪናውን አቁሞ ሲከተሉኝ ነበር ያላቸው አራት ሰዎች ወደ ነበሩበት ሊያናግራቸው መሄዱንና ሰዎች መሰብሰባቸውን ይናገራል። የሰዎቹን ንግግር በዝምታ ማለፍ አስቸጋሪ ነበር የሚለው ሃጫሉ ፍላጎታቸው በሚሰነዝሯቸው ቃላት ስሜታዊ በማድረግ አምባጓሮ ለመፍጠር ነበር ይላል። ድምፃዊው ሃጫሉ እንደሚለው እንዲህ አይነቱ አጋጣሚ እንደተደጋገመበትና በዚህ ወር ውስጥ ይህ ለሁለተኛ ጊዜ መሆኑንም ተናግሯል። እንዲህ አይነቱን ድርጊት የሚፈጽሙ ሰዎች ላይ መንግስት ተገቢውን እርምጃ በመውሰድ ስርዓት አልበኝነትን ለማስቆም የሚጠበቅበትን ማድረግ አለበት ብሏል። ጎዳና ላይ ከተከሰተው ከዚህ ውዝግብ በኋላ ፖሊስ ከስፍራው በመድረስ እንደገላገላቸውና ለገሃር አካባቢ ወደሚገኝ ፖሊስ ጣቢያ ሄደው ግለሰቦቹ ጥፋተኛ መሆናቸውን አምነው ተለቀዋል ሲል ይናገራል። ግለሰቦቹ ይሰነዝሩት የነበሩት ቃላት ከጥላቻ የመነጩና ስሜታዊ ያደርጉ እንደነበር ሃጫሉ ቢናገርም ከግለሰቦቹ ጋር ወደ ፖሊስ ጣቢያ ከሄዱ በኋላ ነገሩ በቀላሉ ማብቃቱን ገልጿል። በክስተቱ ወቅት እሱም መንገድ በመዝጋቱ ይቅርታ መጠየቁንና ተገቢ ያልሆኑ ቃላት ሰንዝረዋል የተባሉት ግለሰቦችም ይቅርታ እንደጠየቁ ሃጫሉ ለቢቢሲ አስረድቷል። በአፋር ሶማሌው ግጭት የሞቱት ሰዎች ቁጥር 30 አይደለም ተባለ። ከቀናት በፊት በበርካታ የሀገሪቱ ሚዲያዎች ትኩረት ባይሰጠውም በሶማሌና አፋር ክልሎች መካከል እየተፈጠረ ያለው ግጭት አሳሳቢ እየሆነ መምጣቱን የሚጠቁሙ መረጃዎች መኖራቸውን ወደ እናንተ ማድረሳችን የሚታወስ ነው። በወቅቱ የነበሩት መረጃዎች በግጭቱ የሞቱትን ሰዎች 30 አድርሰዋቸው የነበረ ቢሆንም አሁን ደግሞ ከስፍራው ካሉ የመረጃ ምንጮች ቲክቫህ ኢትዮጵያ ያገኘሁት እንደሚለው ከሰሞኑ የተሰራጨው መረጃ የተዛባ ነው፣ ከሁለቱም ወገን ያማከለ አይደለም ይላል። መረጃ አቀባዮቹ ስለ ሁኔታው ያሉት ይህንን ነው። በአፋር ክልል ካለፈው ሳምንት ጀምሮ በቁጥጥር ስር እየዋሉ ያሉት የቀድሞ አመራሮችና ባለሀብቶች መኖራቸው እውነት ቢሆንም የተያዙበት ምክንያት ግን ከአፋር ሶማሌ ወይም ኢሳ ጉዳይ ምንም የሚያገናኘው ነገር የለም። የተያዙት ከአፍዴራ ጨው አምራቾች ማህበር ከዳባ ጋር በተገናኘ ሲሆን ከታሰሩት ውስጥ አፋር ያልሆኑም ይገኙበታል። እስሩ አሁንም እንደቀጠለ ሲሆን እስካሁን ከመንግስት በኩል ግልጽ የሆነ መግለጫ አልተሰጠበትም። የአፋር ሶማሌ ኢሳ ግጭት በተመለከተ ግን ከ80 ዓመታት በላይ የዘለቀ ግጭት ሲሆን የአሁኑ ግጭት መንስኤው በኢሳ በኩል ያሉ አንዳንድ አካላት የአፋርን ባንዲራ አውርዶ በማቃጠል በአፋር ክልል ስር አንተዳደርም በማለታቸው ነው። ግጭት ከተጀመረ አሁን 9ኛ ወር የያዘ ሲሆን ከመንግስት በኩል የተሰጠ መፍትሄ የለም። ባለፈው ሳምንት በተፈጠረው ግጭት ከአፋር ወደ 30 ሰው እንደሞተ ተደርጎ የተዘገበው ዘገባ የተጋነነ ነው። የሞቱት ከአፋር በኩል 7 ሲሆን 3 ቆስሏል። ግጭቱ አሁን መልክ እየቀየረ እስከ ጅቡቲ ድረስ እየዘለቀ በመሆኑ ከመንግስት በኩል አስቸኳይ መፍትሄ ካልተሰጠው የቀጠናውን ሰላም ጥያቄ ውስጥ የሚያስገባ መሆኑ መታወቅ አለበት።
የቤተ መንግስቱ ፓርክ ለጉብኝት ተከፍቷል። በቤተ መንግስት ግቢ የተሰራው የአንድነት ፓርክ በዛሬው ዕለት ተመርቋል። በዛሬው ዕለት የተመረቀው የአንድነት ፓርክ የመደመር እሳቤ ማሳያ ነው ያለው የጠቅላይ ሚኒስትር ጽሕፈት ቤት ያለፉትን ታሪካዊና ማህበራዊ እሴቶቻችንን እየዘከርንና ለመጪው ትውልድ እያጎለበትን እንሂድ ሲል ጋብዟል። አንድነት ፓርክ ለጋራ ግባችን በአንድነት ቆመን የፍጻሜውን ምዕራፍ ዘመን ተሻጋሪ በሆነ የህብረት አቅም ማጠናቀቅ የመቻላችን ተምሳሌትም ነው ብሏል ጽሕፈት ቤቱ። አንድነት ፓርክ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት በ2011 የተቋቋመ ነው። ፓርኩ በታላቁ ቤተ መንግስት ውስጥ ይገኛል። ታላቁ ቤተ መንግስት ከ1870ዎቹ ዓመተ ምህረት ጀምሮ እስካሁን ድረስ የኢትዮጵያ ተከታታይ መሪዎች የስራና የመኖሪያ ቦታ በመሆን አገልግሏል። ታላላቅ አገራዊና አህጉራዊ ታሪኮችም ተፈጽመውበታል። ቤተ መንግስቱ 40 ሄክታር ስፋት ያለው ሲሆን ከዳግማዊ አጼ ምኒልክ ዘመን ጀምሮ የተገነቡ ልዩ ልዩ ህንፃዎችንና በእጽዋት የተሞላ ሰፊ ስፍራዎችን ይዟል። በዛሬው ዕለት የተመረቀው የአንድነት ፓርክ ከነገ ጀምሮ በተለያዩ መርሃ ግብሮች ለጎብኚዎች ክፍት የሚደረግ ይሆናል። በዚህም መሰረት በነገው ዕለት የመከላከያ ሰራዊትና የፌዴራል ፖሊስ አባላት በቤተ መንግስት ግቢ የተሰራውን የአንድነት ፓርክ የሚጎበኙ ይሆናል። ቅዳሜና እሁድ ደግሞ በዕድሜ ታላላቅ ዜጎችና የጎዳና ተዳዳሪዎች ቤተ መንግስቱን ይጎበኛሉ። ከሰኞ ማለትም ከጥቅምት 3 2012 ዓ.ም ጀምሮ ማንኛውም ዜጋ 200 ብር እንዲሁም በ VIP 1000 ብር በመክፈል ቤተ መንግስቱን መጎብኘት እንደሚችልም ተገልጿል። ጠቅላይ ሚኒስትር አብይ አህመድ የአንድነት ፓርክን ምረቃ ለመታደም በኢትዮጵያ የተገኙትን የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ አባል አገራት መሪዎች ተቀብለዋል። የኡጋንዳ ሪፐብሊክ ፕሬዝዳንት ዮሪ ሙሴቪኒ፣ የኬንያ ሪፐብሊክ ፕሬዝዳንት ኡሁሩ ኬንያታ፣ የደቡብ ሱዳን ሪፐብሊክ ፕሬዝዳንት ሳልቫኪር፣ የፌዴራላዊት ሶማሊያ ሪፐብሊክ ፕሬዝዳንት መሐመድ አብዱላሂ መሐመድ፣ የሱዳን ሪፐብሊክ ጠቅላይ ሚኒስትር አብደላ ሐምዶክ እንዲሁም የጅቡቲ ሪፐብሊክ ልዑካን መሪ የሆኑት ክቡር ናቢል መሐመድ አህመድ ተገኝተዋል። ወሲባዊ ትንኮሳ ሲፈጽሙ በድብቅ የተቀረጹት መምህራን አነጋጋሪ ሆነዋል። የእነዚህን መምህራን ጉድ ለማውጣት የምርመራ ዘገባ ለመስራት የተነሳው ቢቢሲ ተማሪ መስለው የቀረቡ ጋዜጠኞቹን በመጠቀም ይህን እውነታ ለአደባባይ ለማብቃት ችሏል። በጋና ዩኒቨርሲቲ መምህራን የሆኑት ፕሮፌሰር ራንስፎርድ እና ዶክተር ፖል ኮዋሜ ቡታኮር Sex for Grade የተሰኘው የምርመራ ዘገባ ላይ እንደ ተማሪ ሆነው በቀረቡት ሪፖርተሮች ላይ ወሲባዊ ትንኮሳ ሲፈጽሙ ተቀርጸዋል። አጣሪ ኮሚቴው ማስረጃዎቹን ከማጋለጡ በፊት ድርጊታቸውን እንዲያምኑ ለፕሮፌሰር ጊያምቦና ዶክተር ቡታኮር የጋና ዩኒቨርሲቲ ጥሪ አቅርቦ ነበር። ይሁን እንጂ ሁለቱም የዩኒቨርሲቲው መምህራን ፕሮፌሰር ጊያምቦና ዶክተር ቡታኮር ድርጊቱን አልፈጸምንም ሲሉ ውንጀላውን ተቃውመውታል። በተመሳሳይ በዚሁ የቢቢሲ የምርመራ ዘገባ ላይ በድብቅ የተቀረጹት በናይጄሪያ የሚሰሩ መምህራንም ከስራቸው መታገዳቸው ይታወቃል። በናይጄሪያ ሌጎስ ዩኒቨርሲቲ ዶክተር ቦኒፌስ ኢግቤኔጉና ዶክተር ሳሙኤል ኦላዲፖ የተባሉት ሁለት መምህራንን ከስራቸው ያገደ ሲሆን ይህንኑ የሚመረምር ኮሚቴ አቋቁሟል። በቢቢሲ አፍሪካ አይ የምርመራ ዘገባ ጋዜጠኞች ቡድን የተሰራውና በምዕራብ አፍሪካ በሴት ተማሪዎች ላይ በመምህራን የሚፈጸመውን ወሲባዊ ትንኮሳና ጥቃት የሚያሳየው ዘጋቢ ፊልም ሰኞ ዕለት ተላልፏል። በምዕራብ አፍሪካ ሀገራት ያሉ የዩኒቨርሲቲ መምህራን በተማሪዎቻቸው ላይ የሚፈጽሙት ወሲባዊ ትንኮሳ በቢቢሲ ምርመራ ተጋልጧል። ዘጋቢ ፊልሙ ከተላለፈ በኋላ በጋና ዩኒቨርሲቲ ጸረ ወሲባዊ ጥቃት ኮሚቴ ኃላፊ በፊልሙ ላይ ወሲባዊ ትንኮሳ ሲፈጽሙ የሚታዩትን መምህራን አውግዘዋል። ተቀባይነት የሌለው ያሉበትን ኃላፊነት በመጠቀም ያሳዩት ያልተገባ ባህሪ ሲሉ ነበር ዶክተር ማርጋሬት አሞከሄኔ ለቢቢሲ የተናገሩት። ኮሚቴው እያካሄደ ያለው ምርመራ ሲጠናቀቅም ለዩኒቨርሲቲው ባለስልጣናት እንደሚያሳውቁ የገለጹት የኮሚቴው አስተባባሪ ዶክተር ማርጋሬት አሁን ላይ እያደረግን ያለነው ከዚህ ቀደምም ሆነ አሁን የተለያየ ጥቃት የተፈጸመባቸው ተማሪዎች መጥተው ገጠመኛቸውን እንዲያካፍሉን በራችንን መክፈት ነው። መጥተው የደረሰባቸውን እንዲነግሩን ጋብዘናቸዋል ሲሉ አክለዋል። ማክሰኞ ዕለት ባወጡት መግለጫ ላይም የጋና ዩኒቨርሲቲ የዩኒቨርሲቲው ማህበረሰብ ትንኮሳዎችንና ጥቃቶችን ሪፖርት የሚያደርጉበት hearmystory@ug.edu.gh የተሰኘ የኢሜል አድራሻን ጨምሮ ተጨማሪ የመረጃ መለዋወጫ ዘዴ መፍጠራቸውን አስታውቀዋል። የቢቢሲ የምርመራ ዘገባ የተሰራው በምዕራብ አፍሪካ በሚገኙ ዩኒቨርሲቲዎች ውስጥ ሲሆን መምህራኖች የተማሪዎችን ውጤት ለማሻሻል ወሲብን እንደ መደራደሪያነት እንደሚያቀርቡ ያሳያል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።